በዛሬው ቪዲዮ ድህነትን ስለሚስቡና ከቤታችሁ ልታስወግዷቸው ስለሚገቡ አምስት ነገሮች እንነጋገራለን። ከችግር ውስጥ ወይም ከመጥፎ ስሜት ውስጥ መውጣት ካቃታችሁና ማድረግ የምትፈልጉትን ነገር ሁሉ ከግማሽ በላይ ማሳለፍ ካቃታችሁ ምናልባት ዛሬ በማካፍላችሁ በአምስቱ ምክንያት ሊሆን ይችላልና ይህንን መረጃ በትኩረት ማዳመጣችሁ አስፈላጊ ነው። በቀጣይ እነዚህ ነገሮች ምን እንደሆኑና ለምን ከቤታችሁ ማስወገድ እንዳለባችሁ በዝርዝር የምናየው ይሆናል። ታዲያ ይህንን ማድረግ የሚያስፈልጋችሁ ለምንድን ነው? በመጀመሪያ በዓለም ላይ ያለው ነገር ሁሉ ከራስ ጀምሮ በቤታችሁ ውስጥ ያላችሁ ነገሮች ሁሉ ኃይል ወይም energy መሆናቸውን መረዳት ይኖርባችኋል። ኃይል ወይም energy ደግሞ ወደፊት ሊያራምዳችሁ ወይም ዓላማችሁን እንዳታሳኩ ሊከለክላችሁ ይችላል። ይህን ከተረዳችሁ በኋላ በቤታችሁ ውስጥ ያላችሁን እቃዎች ሁሉ በትኩረት መከታተል ጀምሩ። በእርግጠኝነት ብዙዎቹ እቃዎች ካለፈው ጊዜያችሁ ጋር የተወሰነ ግንኙነት ወይም ቁርኝት ያላቸው ናቸው። ይህን ተረድታችሁ የማይጠቅሟችሁን ግን አሁንም ቤታችሁን ይዘው የሚገኙትን እነዚህን ነገሮች ማስወገድ ስትጀምሩ ታዲያ ተአምራትን ማየት ትጀምራላችሁ። አሁን በዝርዝር የምነግራችሁ እነዚህ አምስት ነገሮች ከንዝረት መርህ ወይም law of vibration ጋር የተያያዙ ናቸው። በመጀመሪያ ከቤታችሁ ውስጥ ማስወገድ ያለባችሁን ከመናገሬ በፊት ስለ law of vibration ጥቂት ነገሮችን ግልጽ ላድርግ። የንዝረት መርህ ወይም law of vibration የሚያመለክተው በዓለማችን ውስጥ ያለው ሁሉም ነገር በቋሚ እንቅስቃሴና በንዝረት ወይም እርግብግቢት ውስጥ ነው የሚለውን ሀሳብ ነው። ይህ መርህ ከተለያዩ ሳይንሳዊና ፍልስፍናዊ ወጎች፣ ፊዚክስ፣ ሜታፊዚክስ እና መንፈሳዊ ትምህርቶች የተገኘ ነው። በጣም መሰረታዊ በሆነው ደረጃ ሁሉም ነገር ያለማቋረጥ የሚንቀሳቀሱ ወይም የሚርገበገቡ አተሞችና ንዑስ አተሞች ናቸው። እንደ ጠረጴዛ ወይም ቋጥኝ ያሉ ጠንካራ የሚመስሉ ነገሮች እንኳን ሁልጊዜ በእንቅስቃሴ ላይ ባሉ አተሞች የተሰሩ ናቸው። ይህ እንቅስቃሴና ንዝረት የሚከሰተው በአቶሚክ ወይም በሞለኪውላዊ ደረጃዎች ነው። በንዝረት መርሆ መሰረት እነዚህ ንዝረቶች ከስጋዊ ዓለም አልፎ ወደ ጉልበትና ንቃተ ህሊና ይዘረጋሉ። ብርሃን፣ ድምፅና ኤሌክትሮማግኔቲክ ሞገዶችን ጨምሮ ሁሉም የኃይል አይነቶች የንዝረት ኃይል መገለጫዎች እንደሆኑ ይጠቁማል። በሜታፊዚክስ እና በመንፈሳዊ ትምህርቶች ውስጥ የንዝረት መርህ ብዙውን ጊዜ ከድግግሞሽ ወይም frequency ጽንሰ ሀሳብ ጋር ይዛመዳል። የተለያዩ ነገሮችና ክስተቶች የራሳቸው ልዩ የሆነ የንዝረት ድግግሞሽ ወይም frequency አላቸው። ይህ ድግግሞሽ ባህሪያቸውንና ከሌሎች ነገሮች ጋርና ኃይሎች ጋር ያለውን ግንኙነት ይወስናል። ግለሰቦችና ሀሳቦቻቸውና ስሜቶቻቸው የራሳቸው የንዝረት ድግግሞሾች እንዳሏቸው ይታመናል። ይህም ከዓለም ጋር ባላቸው ልምድና ግንኙነት ላይ ተጽዕኖ ያሳድራል። ማንኛውም አመለካከት ወደ ዓለም የምንረጨው frequency ነው። እንደ ገደል ማሚቱ ይደጋገማል፣ ከዛም ወደ መጣበት ይመለሳል። እንደዚህ ከሆነ እንደ ተስፋ መቁረጥ፣ ሐዘን፣ ቁጣ፣ ፍርሃት፣ ቅናት፣ ጥላቻ ያሉ አሉታዊ ሀሳቦች ካሏችሁ ሁሉም ወደ እናንተ ይመለሳሉ ማለት ነው። በቀጣይ ከቤታችሁ ማስወገድ ያለባችሁን አምስቱን ነገሮች እንመልከት። የመጀመሪያው ነገር የማትለብሱት ልብስ ነው። በዛን ወቅት ልብሱን ስትሸምቱ የነበራችሁ ደስታ፣ ፍላጎትን አስቡት። ልብሱን ወዳችሁት ልታደንቁትም ትችላላችሁ። ይህ ከልብሱ ጋር የፈጠራችሁት የ energy መስተጋብር ነው። ይህንንም ልብስ አዘውትራችሁ ትለብሱት ከነበረ ነገር ግን በድንገት ልብሱን መጠቀም ብታቆሙ ለምን መጠቀም እንዳቆማችሁ ታውቃላችሁ? መልሱ በአጭሩ ስለተቀየራችሁ ነው። እኛ ያለማቋረጥ እያደግን መሆናችንን አስተውሉ እና ትላንት የወደዳችሁት ዛሬ ላይ ለእናንተ ተስማሚ ላይሆን ይችላል። መጠቀም ያቆማችሁት ልብስ ያለፈውን ጊዜ ወይም ትታችሁት ያለፋችሁትን energy ይይዛል። ይህ አሁን እናንተ ካላችሁ energy ጋር የማይጣጣም ነው። ተመሳሳይ energy ባለመኖሩ እድገታችሁን ያደናቅፋል። ለዚህም ነው የማትለብሱትን ልብስ ማስቀመጥ የሌለባችሁ። የምትወዷቸውን ልብሶች ብቻ አስቀምጡ። ስትለብሷቸው ምቾት ይሰማችኋል እና ራሳችሁን በመስታወት ውስጥ ስትመለከቱ በደስታ ትሞላላችሁ። የማትለብሱት ልብስ ይዞታው ጥሩ ከሆነ ለእርዳታ ስጡት፣ ካልሆነ ግን አስወግዱት። ነገር ግን ከልብሶቻችሁ ጋር ከመለያየታችሁ በፊት ለልብሶቻችሁ ይህን ብትሉ በጣም ጠቃሚ ነው። ልብሱን በእጆቻችሁ ይዛችሁ ምስጋናችሁን እንዲህ በማለት ግለጹ። ስለተካፈልናቸው ጊዜያትና አብረን ስላሳለፍናቸው ጊዜ እናመሰግናለን። ይህንን እንድታደርጉ ለምን እንደጠየኳችሁ ታውቃላችሁ? ምክንያቱ ይህ ነው። ልብሱ ኃይልን ስለሚይዝ ዑደቱን ማጠናቀቅና በአመስጋኝነትና በምስጋና መሰናበት ያስፈልጋችኋል። በለበሱበት ጊዜ በእርግጥ አስደናቂ ጊዜዎችን ለእናንተ አምጥቷልና። ሁለተኛ፣ ጉልበታችሁን የሚገድቡት ሁለተኛዎቹ ነገሮች የተሰበሩ ነገሮች ናቸው። የወጥ ቤት ዕቃዎች።
አበባ ማስቀመጫ፣ መስታወት፣ ስዕል ወይም ሌላ ማንኛውም ነገር በቤታችሁ ውስጥ ሊኖራችሁ የሚችል ጌጣጌጥ ሊሆን ይችላል። ቤታችሁ እንደ ቤተ መቅደሳችሁ እንደሆነ አስታውሱ። ተንከባከቡት። አንድ ነገር ከተሰበረ አንድ ላይ በማጣበቅ ለማስተካከል መሞከር የለባችሁም። ሲጀምር ተበላሽቷል። እንደዚህ የተበላሹ እቃዎችን በቤት ውስጥ ማኖር ኃይላችሁን የሚሰርቅ ሌባን በቤት ውስጥ እንደማኖር ነው። ስለዚህ እንደ ልብሳችሁ ሁሉ የተሰባበሩት ቁሳቁሶቹንም አስወግዱ። ላቀረቡት አገልግሎት በማመስገን ተሰናበቷቸውና አስወግዷቸው። ሶስተኛው የቆሸሹ ወይም ያረጁ ጫማዎች ናቸው። የህይወት ጉዟችሁ በምትለብሱት ጫማ የሚመራ ነው የሚል አባባል አለ። ሁልጊዜ ንጽህናችሁን መጠበቅና በጥሩ ሁኔታ መያዝ አለባችሁ። በቤት ውስጥ በምትመላለሱበት ጊዜ በጫማችሁ የምትሸከሙት የውጭ ኃይል ወይም energy ወደ ቤታችሁ እንዳይገባ ልታጸዱት ይገባል። እንደዚሁም መንገዳችሁ ቀና እንዲሆን ያለቁ ጫማዎችን መቀየር ይኖርባችኋል። በአዲስ ጫማ ለመተካት የተቻላችሁን ሁሉ ለማድረግ ሞክሩ። ጫማዎቻችሁ በየቀኑ የሚመሯችሁ፣ የአካላዊ ሰውነታችሁን ክብደት የሚደግፉና ከቤታችሁ ውጪ በምትሆኑበት ጊዜ ሁሉንም energy ያችሁን የሚወስዱ ናቸውና እባካችሁን ሁልጊዜ ንጽህናቸውን መጠበቃችሁንና በጥሩ ሁኔታ መያዛችሁን አትርሱ። በቤታችሁ ውስጥ ሊኖራችሁ የማይገባ አራተኛው ነገር ትኩረትን ይፈልጋል። ምክንያቱም ብዙ ሰዎች ብዙውን ጊዜ እነዚህ ነገሮች አሏቸው። ከእናንተ ጋር የሌሉ ሰዎችን እቃዎችና ልብሶች አብሯችሁ እንዲቆዩ ማድረግ ኃይላችሁን ከሚገድቡና እድገታችሁን ከሚጎትቱ ነገሮች ውስጥ ይጠቀሳሉ። ትውስታዎች በአእምሯችሁ ውስጥ ብቻ መቆየት አለባቸው። ቀሪው ግን energy ነው እና እነዛ ሰዎች በእናንተ አሁናዊ ሕይወት ውስጥ ካልሆኑ እባካችሁ ለቀቅ አድርጓቸው። ጉዟቸውን ይቀጥሉበት። ሂደታቸውን አታስተጓጉሉ። ምክንያቱም ካደረጋችሁት በምላሹ የምታገኙት ነገር በቤታችሁ ባላችሁበት ያለምንም እድገት መቆም ይሆናልና። የአሁኑ ሕይወታችሁ አካል የሆኑ ነገሮች ብቻ በሕይወታችሁ ሊኖሩ ይገባል እና ያለፈው ቀድሞ ሞቷል፣ የለም። ስለዚህ ይህ ኃይል ከእናንተ መራቅ ይገባዋል። ማስወገድ ያለባችሁ አምስተኛውና የመጨረሻው ነገር ቅጥ ያጣ የቤት አያያዝ ነው። በቤታችሁ ውስጥ ያለው ኃይል በነፃነት መፍሰስ አለበት። አካባቢያችሁ ቅልል ባለ መጠን ብዙ ኃይል በቀላሉ ይዟዟራል። እባካችሁ ቤታችሁን የተደራጀ ለማድረግ ሞክሩ። መስኮቶቹን ክፈቱ፣ አየርና የፀሐይ ብርሃን አስገቡ። በመንገድ ላይ ምንም ነገር አታዝረክርኩ። ቤታችሁ የሚያምሩ እጽዋትን በማስገባት አየሩ እንዲታወድ ለማድረግ ሞክሩና በልባችሁ ይህ የምታከብሩት ቦታ እንደሆነ ይሰማችኋል። ያደረጋችሁት እንክብካቤም ደስታን ይሰጣችኋል። በየማለዳው አልጋችሁን አንጥፉና ለተኛችሁበት መኝታ አክብሮትን ስጡት። ኃይልን ትጋራላችሁና ቤታችሁን በተቻለ መጠን ተስማሚ ለማድረግ ሞክሩ። ይህ የቅንጦት ጉዳይ አይደለም። ይህ በንጹህና እርስ በእርሱ በሚስማማ ቤት ውስጥ ለሚንቀሳቀሰው energy ነው። እነዚህን አምስት ነጥቦች መተግበር ስትጀምሩ ጉልህ የሆነ ለውጥን ማጣጣም ትጀምራላችሁ። ቅልል ይላችኋል። በሕይወታችሁ ውስጥ ያሉ ሁኔታዎችም እንዴት እንደሚፈቱ ትመለከታላችሁ። Energy እንዲፈስ አድርጉና ሕይወታችሁ ሙሉ በሙሉ ይሻሻላል። ቤታችሁን አጽዱ። ከእናንተ ጋር የማይስማሙትን ሁሉንም አሉታዊ ነገሮች አስወግዱ እና ብዙም ሳይቆይ ተአምራትን ትመለከታላችሁ። ይህንን ቪዲዮ ሳጠቃልለው የቤታችን ሁኔታ ኃይላችንንና አጠቃላይ ደህንነታችንን በእጅጉ ይነካል። በአካባቢያችን ላይ የሚደረጉ ለውጦች በሕይወታችን ላይ ከፍተኛ ተጽዕኖን እንደሚያሳድሩ በሚያስገርም መልኩ እናስተውላለን። የማንለብሳቸውን ልብስ በማስወገድ፣ ከእኛ ጋር ከሌሉ ከምንወዳቸው ሰዎች ጋር የተቆራኙ የተሰበሩ ጌጣጌጦችንና እቃዎችን ባለመጠቀም አዎንታዊ ኃይልን በነፃነት እንዲፈስ ምቹ ሁኔታ እንፈጥራለን። ይህ የሚያስታውሰን በዙሪያችን ያሉት ነገሮች ሁሉ ኃይልን እንደሚሸከሙ ነው። ይህን በመገንዘብ ከአሁኑ ማንነታችን ጋር በሚጣጣሙ ነገሮች ዙሪያችንን ለመክበብ ስንመርጥ በአካባቢያችንና በራሳችን energy መካከል መጣጣም ይሆናል። ወደማይታመን ለውጥም በሮችን እንከፍታለን። በተጨማሪም ያልተመሰቃቀለ ያማረ የመኖሪያ ቦታን በመፍጠር በእውነት የምንወዳቸውን ነገሮች ቤታችን ውስጥ በማድረግ ምቹ የሆነ የ energy ፍሰትን መፍጠር ይቻላል። ንጹህ አየርና የፀሐይ ብርሃን ወደ ቤት ውስጥ ለማስገባት መስኮቶችን መክፈት ቤታችንን በአዎንታዊ ስሜት ለመሙላት ያስችላል። ስለዚህ እርምጃ እንድትወስዱና መንፈሳችሁን የሚንከባከብና እድገታችሁን የሚያቀጣጥል ቦታን የመፍጠር ጉዞ እንድትጀምሩ አበረታታችኋለሁ። የአካባቢያችንን ኃይል እንቀበል፣ አዎንታዊው ኃይል ይፍሰስ እና ድንቅ ነገሮች በዚህ መንገድ መገለጥ ይጀምራሉ። ያካፈልኩትን መረጃ ከወደዳችሁት በአስተያየቶች አሳውቁኝ።
Like ማድረጋችሁም አይረሳ። አዲስ ከሆናችሁና ለመጀመሪያ ጊዜ እያዳመጣችሁኝ ከሆነ መማማራችንን እንዲቀጥል subscribe እንድታደርጉ ጋብዛችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ታዲያ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።